ማን ነው ተጠያቂው? ሄሮድስ ፍርሃቱ ንሮ ቁጣው እንደ ቋያ እሳት ሲነድድ፣ ሰግቶ ዙፋኑ እንዳይናድ 2000 ሕፃናትን ሲያርድ፣ ቆሌው ከላዩ እንዲራገፍ ጋኔኑ ከሱ እንዲል ገለል፣ የጨቅላ ሕፃናቱ ደም ነበር ለሱ እንደ ሜሮን ጸበል። ማን ነው የሚሆን ተጠያቂ ራሔል መጽናናት ሲያቅታት፣ ንጉሡ ሥልጣኑ እንዲራዘም ልጆቿን ከእቅፏ ሲነጥቃት? የእግዜር መቅሰፍት እንዴት ይባላል የሰው ክፋት እንዲህ አይሎ? እንዴትስ ተብሎ ይሳበባል እግዜር ገደላቸው ተብሎ? ሰው በራሱ ላመጣው ጣጣ መልሶ እንዴት እግዜርን ይወቅሳል? ክፋት በሞላበት ዓለም እየኖረ እግዜር ቀሰፈኝ እንዴት ይላል? ከአእላፋት ሕፃናት መሃል በዚያ ዘመን ከተወለዱት፣ ለዓይን ከሚያሳሱት ከአንቀልባቸው ካልወረዱት፣ የራሔል ልጆች መታረድ ከሄሮዶስ በመጣው አዋጅ እንዴት እግዜር ላይ ይሳበባል ሰው በሆነ ሰውን ሊዋጅ? አብ ልጁን እንደ ተጣደ እሳት እንደ ከረመ ከምድጃ፣ ስለ ሰው ልጆች ኃጢአት አድርጎት የቁጣው ማብረጃ፣ ለእኛ ብሎ በተሰቃየ ከዘላለም ሞት ሊያድነን ኤሎሄ ላማ ሰበቅታኒ ብሎ ደሙን መስቀል ላይ በገበረን፣ ፍቅሩን ስለ እኛ ባሳየ ጎኑን በጦር በተወጋ፣ እንዴት እግዜር አመጣብን ይባላል ይህንን የበሽታ መንጋ? ዛሬም እግዜርን ለመሳደብ ቃላት እያነሰው ያማጠ፣ ተጠያቂውማ ሰው ነው ልቡ በእብሪት ያበጠ። አጽናፈ ወሰን አጣሁለት ምሕረቱ ጥልቅ ነው እንዳላልኩ፣ ዓለምን በግብሩ የሞገተ ፍቅር ነው ብዬ እንዳልዘመርኩ፣ ክፉ ነው ብሎ ለመናገር መቅሰፍት ሰደደብን ብዬ አቅም ድፍረትም የለኝም አፌን ለማላቀቅ በጌታዬ። በባዶ ተስፋ እንደሚኖር መሄጃውን እንደማያውቅ ጀሌ፣ ዛሬ በማየው ዓላማህም ፈጽሞ አይታጠፍም ቃሌ። ዛሬ በማየው ዓላማህም ፈጽሞ አይታጠፍም ቃሌ።